Part 3 ተጀመረ ማለት ነው። እኛም እንደ ማንኛውም ሰው ተገልብጠን ተዘግዝቀን ነው የተኛነው እንደ ሀብታም። ይሄ የሀብትን የሚያመጣ አተኛኘት ነው። ከዛ ተነሳን ማለት ነው። ንቅት ብለን አልጋችን እዛው አነጠፍ። ለምን ሰራተኛ ማስቸገር የለብንም። እኔ ወደ 12 ሰራተኛ አለኝ ቤት ውስጥ፣ የሀብታችሁ መጠን ደስ ሲሆን፣ ከዛ ተገልብጠን ንቅት ብለን ተነሳን ማለት ነው። እግዚአብሔር ይመስገን ተንከባለን ቀና ብለን ከዛ ደረታችን ነፍተን ተነሳን። አሁን በዓል ስለሆነ እንደ ነገ ፏፏሽ ብለና ፀጉራችን እንደምታዩት ውበታችንም ተደፍቷል። እዚህ ስንገባ ደግሞ እግዚአብሔር ይመስገን ሀብታም ስትሆኑ ውሃ አትኖርም። በመምጠጥ ነገር ሞከርን ከመጣች ብለን ብንስማት ብንስማት እምቢ አለች ውሃ። እኛም አልከፋንም፣ ችግር የለም። ለነገሩ ሀብታም ታጠበ አልታጠበ ወዙ ራሱ በቂ ነው ብለን እዚህ ጋር መጣን። ትንሽ ወንድሞቼ ክፍል ገብቼ ደግሞ ራስን ማዳመጥ አለብኝ። ሀብታም ራስን ማዳመጥ ግዴታው ስለሆነ ወደ ውጭም ወደ ውስጥም እንደዚህ romantic በሆነ አካሄድ ራሴን አዳመጥኩት ማለት ነው። ይሄ ሁሌ የማደርገው ነው። ከራስ ጋር መሆን፣ ራስን ማዳመጥ እንዴት እንደሚያስደስት my love, my love, my love sweetie ብዬዋለሁ። ከዛ እዚህ ጋር መጽሐፍ ከማንበባችን በፊት ትንሽ ሀሁሂ ማለት አለብን። ከዛ መተን እዚህ ጋር ሀሁሂ ሀሄ ነበረ ባለፈው። አሁን ደግሞ ላሉ ሊላ ሌሊ ብሎን በደንብ አነባነብኩት። እሱም አየኝ እኔም አየሁት፣ ታዘበኝ፣ ታዘብኩት፣ ቁጭ አረኩት። ለምን አይናገርም? ከዛ እዚህ ጋር ደግሞ ወንድሜ ስምንተኛ ክፍል የሚማርበት መጽሐፍ አነሳሁት። እስቲ ቆይ እነዚህ አስተማሪዎች ምንድን ነው እንደው የሚያስተምሩት ጉዳቸው ብዬ check ሳረጎ በቃ በጣም ደስ ይላል። ደስተኝነት ተሰማኝ። ጥሩ ነገር ነው የሚያስተምሩት ብዬ ወጣሁት። እሱንም check አድርጌ ሀብታም ስትሆኑ ብዙ ቤት ስለሚኖራችሁ ከዛ እዚህ መተን ጂም ቤታችን ገባ። ይሄ ጂም ቤት ክፍላችን ነው። ከዛ እዚህ ጋር መተን ለአንጎል፣ ለጭንቅላት፣ ለመቀመጫ፣ ለሽፋሽፍትና ለጎረቤትና ለትዕግስት የሚሆነውን ስፖርት እዚህ ጋር ሰራን ማለት ነው። በጣም ደስ ይላል። ይሄ ትዕግስትንም ያስተምራል፣ ለጎረቤትም ቦርጭ እንዲጠፋ ያደርጋል። ከዛ የአንጎል እንዲያድግም ከዛ እንዲህ ብንሰራ እንዲህ ብንሰራ የሚለውን አረ እንደሰራን ቆጠርን ማለት ነው። በጣም ደስ አለኝ። ከዛቺ ደግሞ ለደረታችን push up ነገር ነካ ነካ አረግን፣ በቂ ነው። ዘለል ዘለላን ሆዳችን ውስጥ ያለው እያንዳንዱ ምግቦች ቦታ መያዝ እንዳለበት ለምን ከትላንትና ወዲያ ነው የበላነው፣ እግዚአብሔር ይመስገን። ከዛ እዚህ ጋር ደግሞ እረፍት ማድረግ አለብን። በጣም ደክሞናል እውነት ለመናገር ሀብታምና እረፍት ግዴታ ስፖርት አይለያዩም። እዚህ ጋር መተን ትንሽ ወደ ኋላ ተኝተን አንጎላችን ውስጥ ያለውን ፊት ለፊት የመጣውን ነገሮችን ወደ ኋላ አዘነበል። እግራችን ሰቅለን ደግሞ እግር ስር ያለውን ነርቮች ወደዚህ እንዲመጣ አረግን። በጣም ተስማማን። ከዛ ቀና ብለን ደግሞ ትንፋሻችን ወደ ውስጥም ማውጣት ማስገባት ማውጣት ማስገባት ሰራን። ይበቃል፣ ከዚህ በላይ በሽታ ነው ብለን ደግሞ ተመልሰን ወደ kitchen ኣችን ገባን ማለት ነው። Kitchen አልገባንም፣ እዛ ቁም ሳጥን ለማስተካከል ስንገባ ለካ ሀብታም ቁም ሳጥን ይሄ ነገር ደግሞ እንደ ሁሌ እንደው ለምንድን ነው ሀብታም እንደሆንኩት የሚረሳ ብዬ ከዚህ ከ diamond የተሰራ ብሩሽ ፏፏፏ አረግን። ፀጉራችን ውበታችን ሌላ ነው። Wow ላይ my love, my sweetie ብዬ ወጣሁት። በጣም ራሴን ወደድኩት ማለት ነው። እዚህ ጋር ስገባ በረድስት ውስጥ ምንም ነገር የለም። ለነገሩ ምግብ ጭንቅላት አይሆንም፣ ያለውን እዚህ ፈልገን እንበላለን ብለው ወደዚህ ዞርናል ማለት ነው። ወደዚህ ስንዞር ደግሞ እግዚአብሔር ይመስገን የእናቴ የሚመስል እንጀራ እዚህ ጋር አለን። ሳምና አመሰገን ነው እሱም በላን እስከ ቪታሚን ABCDEFGGKK ስላለው። ከዛ በዚህ jar ውሃ ደግሞ በተጣራ አንስተን የበፊቱ በጀሪካን ነበረ ሀገራችን የምንጠጣ እናቴ ቤት፣ ግን እዚህ jar ነው፣ ችግር የለም እሱን ጠጣን። ከዛ እዚህ ጋር መጣን ማለት ነው። ምን ማስታወስ አለብኝ? በርበሬ በእንጀራ ለካ ይበላል በፊት። እሱንም ለማስታወስ እናቴንም ለማስታወስ እንበላን። ደግሞ በርበሬ በእንጀራ መብላት ማለት እውነት ለመናገር ለአንጎል ወደ ሀብትም የሚወስድ ነገር ነው። ከዛ በጣም ደስ አለን። እንደዚህ አላውሰን አላውጠን አማግጠን በላን። እግዚአብሔር ይመስገን ደስ ብሎ ብለን ወጣን ማለት ነው። በጣም ደስ አለኝ፣ ደስተኝነት ተሰማን። እግዚአብሔር ይመስገን እንደኔ ሀብታም በመዳን አይገኝም እዚህ ምድር ላይ እውነት አላሙዲን እና ወርቁ አይተነው እንኳን ይቀኑብናል አልኩት። እዚህ ጋር መጥቼ ደግሞ ፈጣሪ በሰላም ያሳደረን አምላክ በሰላም አውለን እንደ ቸርነት እንደ ኃጢአት አይደለም ብዬ እዚህ ጋር መጥቼ ደግሞ አንዳንድ ነገሮችን check ማድረግ አለብን። ወደፊት ይሄ ለምሳሌ አሁን ሀብታም ስለሆን በጣም ሀብታችንም ከፍተኛ ላይ ስለሆነ ይሄ ምግቦች እንደዚህ በፎቶ መልክ አየን በቂ ነው። እግዚአብሔርን አመሰገን ይሄንን በአይን ስላሳየህን ለካ እንደዚህ አይነት ምግቦችም አሉ በሚል አየን። ሀብታም ስትሆኑ ብዙ ጊዜ ምግብን አትበሉም። ከዛ እዚህ ጋር ደግሞ ፈጣሪያችን በጽሁፍ አመሰገን። ለሰራተኞች የከፈልኩት አልከፈልኩትም አየሁት ለካ ከፍያለሁ። እንደውም ለበዓል ብዬ 1 ትሪሊየን ትሪሊየን የሚያክል ብሮችን ጨምሬ ሰጠቻችኋለሁ። እዚህ ደግሞ ጤና ህይወቴ፣ መንፈሳዊ ህይወቴ፣ የገንዘብ ህይወቴ ብዬ የለጠፍኩት dream board ኦችን አየሁት። መድኃኒዓለም አባት ያሳካልኝ ብዬ ለ30 ደቂቃ ደግሞ እዚህ ተጣቅልዬ nap አረኩት ማለት ነው። ግዴታ ነው፣ እረፍት ያስፈልጋል። ቀላል አይደለም። እስካሁን ሰርቼ የመጣሁት ስፖርቱም ቀላል አይደለም። ፊት መታጠብም ራስን ማዳመጥም በጣም ብዙ ነገር ነው። ሁሉ ነገር ራሴን በደንብ አዳመጥኩት ማለት ነው። እግዚአብሔር ይመስገን። ይሄ አተኛኘት ወደ ሀብት የሚወስዳችሁ አተኛኘት ነው። እንደዚህ ስትተኙ ንቅጥቅጥ ብላችሁ ነው መተኛት። ዝርግት ብላችሁ ተተኙ። ሀብታም ሁሌ እንዲህ ንቅጥቅጥ ብሎ ነው የሚተኛ። ከዛ እኔም ሰራተኞችን ከማግር ብዬ ባለፈው የሰራሁት ላይ በጣም ነው ያዘናችሁት። እንዴት ሰራተኛ ትጠፍ ብለሽ ተነስተሽ ሮጫለሽ ስትሉኝ እሺ ብዬ እኔም ሰራተኞች አንድ 12 ሰራተኛ አለኝ፣ እነሱን ለማገዝ ብዬ አልጋዬንም እዛው ጥፍ ንቅጥቅጥ ብዬ እግዚአብሔር ይመስገን ከዛ ተነሳሁት ማለት ነው። ተነስቼ ደግሞ ይገባል ፊታችን ለመታጠብ። ለምን ጽዳትና ሀብታም በመድኃኒዓለም አይለያይም። ከታችን ውስጥ እንደምንም በርብረን ፈልገን አገኘን ማለት ነው። ምን አገኘን? መፋቂያ አገኘን። ዘመናዊና ባህላዊ አንድ ላይ ልናረግ አሰብንና ታውኩት ምን ይሰራል አሁን አልኩትና እንደዚህ እንደታጠብኩት እንዲመስለኝ ብዬ ዋና አምነን ወጣን ማለት ያመኑት ሁሉ ይሆናል ሲባል ስለሰማሁት ለነገሩ ሀብታም ታጠበ ወዙ my love ነው። ከዛ እዚህ ጋር መተን ደግሞ ስፖርት መስራት አለብን። አሁን ይሄ ስፖርት የሚጠቅመው ለአንገት፣ ከዛ ደግሞ ወደ ሀብት የሚወስድ ስፖርት ነው። ይሄኛው ለመቀመጫም ይጠቅማል፣ ከዛ ለምላስም ይጠቅማል እና ለስር እግርም ይጠቅማል። ከዛ እሱን ሰራን ማለት ነው። ፋፋሻ ግዴታ ነው። እኛ ደግሞ እኔ ሀብታም ስለሆንኩት የሴትም ሀብታም የሴትም ጀግና ስለሆንኩት ለዛ ብዬ የጠቀመኝን ወደ ሀብት የወሰደኝ ይሄ ነው። ይሄኛው የተገለበጥኩት ደግሞ የጎረቤት ስፖርት ነው። እኔ በዚህ በሰራው ጎረቤቶቼ ቦርጩ ይጠፋል ማለት ነው። ከዛ እዚህ ገባን፣ እግዚአብሔር ይመስገን ጆካችን አስቀምጠን ምግብ ፍለጋ ገባን ማለት ነው። እግዚአብሔር ይመስገን ቤታችን ሁሌ ዳቦ አለ። ይሄ የ10 10 ብሩ የሱቁ ዳቦ እንዳይመስላችሁ። ይሄ እውነት ለመናገር አንድ ዳቦ ትሪሊየን ነው diamond በሉት። ይሄን jar አንስተን ጠጣን። ይሄ ምን ያስታውሳል? በፊት ማዘርጋ ሆነን በጀሪካን ቀና አድርገን ገጠር ጀሪካኑን አንስተን የምንጠጣን ያስታውሰናል። ሀብታም ስትሆኑ ደግሞ ይሄ ነው ግዴታው ነው ማለት ነው። ከዛ እሱን አላመጥንና በላን ማለት ነው። የበላን ደግሞ አሳቀን፣ ደስተኝነት ተሰማኝ። ለምን ዳቦ ቪታሚን A B C G G K L M No yes የሚለውን ቪታሚኖች አሉ። በላን እዚህ። ከዛ እዚህ ጋር መተን ደግሞ ምንድን ነው ያደረግነው? ውሃ ማጥለል አለብን። ለካ ቅድም ዝም ብዬ ከ jar ጠጣሁ። ስለዚህ አሁን ደግሞ ውሃውን መጥለል እንዳለብኝ ተረዳሁት። ውሃውን አጥልዬ እጠጣለሁ ማለት ነው። ለምን ሀብታም ስትሆኑት ብዙ ነገሮችን ማጣራት አለባችሁ። ዝም ብላችሁ ያገኛችሁትን አትወታትፉት ማለት ነው። እንዴ ለምን ከዛ የተጣራውን ውሃ እንደዚህ ጠጣሁ ማለት ነው። እግዚአብሔር ይመስገን። Shot አረግ ነው፣ shot ነው ያረግ ነው። ይሄ አሁን አንጎላችን እጥብ ነው የሚያደርገን። ንጹህ ነው፣ ተጠሏል፣ የ jar ነው። በዚህ ላይ ደግሞ በማጥለያ አጥልዬዋለሁ። በጣም ደስ አለኝ። ከዛ እዚህ ጋር መጥቼ ትንሽ ምንድን ነው ራስንም እያዳመጥኩት ይሄን ዳቦ ማላመጥ እንዳለብኝ። ለምን ዳቦ እውነት ለመናገር በጣም ለስላሳ ነው፣ በጣም ለስላሳ ነው። ይሁን ይሁን እውነት ይሄ ለስላሳ ነው። ሀብታም ስትሆኑ እንደዚህ አይነት ለስለስ ያለ ዳቦን ትበላላችሁ። እዚህ ጋር መተን ደግሞ ሀብታም ስትሆኑ ከስቶፍ ጋር ከምናምን ጋር አያስፈልግም። እዚህ ጋር መጥቼ እየበላሁት ከሰሌን አቀጣጠልኩት። ወንድሞቼ እዚህ ስር ነው ያደሩት። ለምን ሀብት ፍለጋ ነው እዚህ ስር ያደሩት። እውነት ለመናገር እነሱም ገብቶ አይተኙም። ከዛ ይኸው እንደምታዩት ያኛው ቁጭም ብሎ ዘዛ፣ አንዱ ደግሞ እዚህ ጋር ቆሟል። እግዚአብሔር ይመስገን ሀብታም ስትሆኑ ይኸው ቡናችንም እዚህ አዘጋጅተናል ማለት ነው። ሀብታም ስትሆኑ አያችሁት፣ ይሄ የ diamond ብርጭቋችን ነው። ይሄኛው ደግሞ የወርቅ ነው። አሁን እኛ በወርቁ እንትን እየጠጣን ነው። ያኛው እውነት ለመናገር diamond በሉት። እዚህ ጋር ቀርተን ውሃንም shot እናደርገዋለን ማለት ነው። በቃ cheers ተባብለናል። እንጠጣ አጋይተን ከብርጭቆ ጣለን እንዴ ግዴታ ሰው መኖር የለበትም። ስለዚህ የሀብታም ውሏችን ይሄን ይመስላል ማለት ነው። እናንተ ደግሞ subscribe፣ share በማድረግ ቤተሰብ ሁኑ። ከተመቻችሁ ይሄን ቪዲዮ በጣም ለብዙ ሰው share አድርጉ። ወንድሜ እዚህ ጋር ጀናጀና ምንም አይደለም ብዬ እኔም ላጥላጥ ብዬ አናደደኝ ወንድሜ። ተመልሼ nap ማድረግ አለብኝ። ለምን ግዴታ ነው እንዴ እረፍት ማድረግ አለ። ቀላል አይደለም። ከሰል አቃጣጥዬ ነው የመጣሁት እውነት ለመናገር እግዚአብሔርን እዚህ ጋር ምግቡን check ማድረግ አለብኝ ተመልሼ የምግብ ነገር አሳስቦኛል እና ወደፊት እንደዚህ በቢፌ በሆነ ስለምበላው ብዬ check አረኩት። ስናየው wow amazing ነው። ከዛ ፈጣሪን ደግሞ መድኃኒዓለም አባቴን dream board ን ይሄን አሳካልኝ የኔ አባት ትችላለህ፣ አንተ ምንም የሚያቅት ነገር የለም የኔ ንጉስ ብዬ ከዛ ተመልሼ ተጠቅልዬ ተኛሁት ማለት ነው። ከወደዳችሁ like share አድርጉ። ቤተሰብ ሁኑ። ወዳችኋለሁ። I love you ዘሙ ጭጭ sweetie